በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? እግዚአብሔር አምላክ የከበደውን ሁሉ አስወግዶ የዓመቱን ቀናት በሰላም አሳልፎ ከክፉ ነገር ሁሉ ጠብቆ እንዲያው በአጠቃላይ ስላደረገልንና ስለሚያደርግልን ቸርነት ሁሉ ውለታ ወረታው ምስጋና ብቻ በመሆኑ ክብር ምስጋና ለዘላለሙ ለሱ ይሁን። ዛሬ እንደ እግዚአብሔር ፈቃድ የምንማርበት የትምህርት ርዕስ ዕርገት በተዋህዶ የሚል ነው። የጌታ ዕርገት በተዋህዶ። የጌታ ዕርገት በተዋህዶ ስንል በተዋህዶ ቤተክርስቲያን ማለትም ይሆናል። ግን ዋናው የጌታ ዕርገት በተዋህዶ ስንል ምን ማለታችን ነው? የጌታ ዕርገት በተዋህዶ ማለት የኛን ስጋ የኛን ሰውነት እንደተዋሃደ በቀደመ ክብሩ ተቀመጠ፣ ወደ ቀደመ ክብሩ ተመለሰ፣ በነበረበት ድሮ በነበረበት ኪሩቤል ላይ ተቀመጠ ማለት ነው። እና ዛሬ ጌታችን ያረገበት ዕለት መታሰቢያ የማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ ምን ይላል? ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። ከእነርሱ ጋር ከተነጋገረ በኋላ ምን ብሎ ነው የተናገረው? በሐዋርያት ሥራ ምዕራፍ 1 ላይ እንደምናየው ሐዋርያቱን እንግዲህ ወደ መጣሁበት እመለሳለሁ፣ እኔ ሄጄ መንፈስ ቅዱስን እስክልክላችሁ ከኢየሩሳሌም ከተማ አትውጡ፣ ስትጸልዩ ቆዩ፣ ያን ጊዜ ኃይልን ትለብሳላችሁ። ኃይልን ከለበሳችሁ በኋላ ስለ እኔ ከፀሐይ መውጫ እስከ መግቢያ በዓለም ዙሪያ ሁሉ ምስክሮቼ ትሆናላችሁ፣ ትሰብካላችሁ እያለ መመሪያን ከመስጠት ጋር የተነጋገራቸው በበረከት ነበር። ባረካቸው ይላል። ይህን ሁሉ ካለ በኋላ ባረካቸው። ከባረካቸው በኋላ ከፍ ከፍ አለ። ዓይኖቻቸው እያዩ መላእክትም አሁን ሲሄድ እንዳያችሁት ዳግም ይመጣል እያሉ እያጽናኗቸው በክብር አረገ፣ በአባቱም ቀኝ ተቀመጠ። ከሄደ በኋላ እንደተናገረው በ10ኛው ቀን መንፈስ ቅዱስን ላከላቸው። መንፈስ ቅዱስም ጸጋውን አፈሰሰላቸው። በሚቀጥለው ሳምንት የምናስበው ነው ስለ ጰራቅሊጦስ። እና ጌታ በተዋህዶ አረገ፣ በተዋህዶ ተወለደ፣ በተዋህዶ ተጠመቀ፣ በተዋህዶ መከራን ተቀበለ፣ በተዋህዶ ተሰቀለ፣ በተዋህዶ ሞተ በስጋ፣ በተዋህዶ ተቀበረ፣ በተዋህዶ ተነሳ፣ በተዋህዶ አረገ፣ በተዋህዶ በአባቱ ቀኝ ተቀመጠ፣ በተዋህዶ ዳግም ይመጣል፣ በተዋህዶ ዓለምን ያሳልፋል፣ በተዋህዶ ለዘላለም ይኖራል። ወምኩናኑኒ ለመንግስቱ ፍጻሜ የለውም። ወአልቦ ማኅለቅት ለመንግስቱ፣ ተዋህዳዊ መለኮታዊ መንግስቱ ፍጻሜ የለውም። የኦርቶዶክስ ተዋህዶ ትምህርት ይሄ ነው። እንግዲህ የተዋህዶን ምስጢር ሁል ጊዜ የተዋህዶን ትምህርት ለመማር ትልቅ መነሻ የሚሆነን በተደጋጋሚ ነግረናቸዋል። አንዲት ጥቅስ አለች በእያንዳንዳችን አይምሮ ልትቀረጽ የሚገባት ተባብለናል። በተዋህዶ ነው ያረገ ብለናል። በተዋህዶ አረገ ስንል ተዋህዶ ማለት ምን ማለት ነው? መጀመሪያ ተዋህዶ ማለት ምን ማለት ነው? እኛ የተዋህዶ ልጆች ተዋህዶዎች ነን ስንል የተዋህዶነታችን ምልክት ምንድን ነው?
ምስክሩ ምንድን ነው? ንግግራችን፣ አባባላችን ምንድን ነው? ስለዚህ ተዋህዶ ማለት ምን ማለት እንደሆነ ቅዱስ ቄርሎስ ሲያበራራልን በሁለት አረፍተ ነገሮች አስሮልናል። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የተጻፈውን ቃል ሥጋ ኮነ የሚለውን ወስዶ በሁለት አረፍተ ነገሮች አስሮልን አመስጥሮልን ተርጉሞልን ሄዷል። ተባብለን ተነጋግረናል። ምን ነበር የተባባልነው? እግዚአብሔር ይባርክልኝ። እንቲአሁ ለቃል ኮነ ለስጋ። አያችሁ፣ እንቲአሁ ለቃል ኮነ ለስጋ አንድ አረፍተ ነገር። ሁለተኛው አረፍተ ነገር ምንድነው የነበር? ወእንቲአሁ ለስጋ ኮነ ለቃል። እንቲአሁ ለቃል ኮነ ለስጋ ምን ማለት ነው? የቃል ገንዘብ ለስጋ ሆነ። ዶላር አይደለም፣ ብር አይደለም። የቃል ገንዘብ ለስጋ ሆነ። የመጀመሪያው አረፍተ ነገር እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘብ ለስጋ ሆነ። በእርገት ተደመደመ ዛሬ። ያ ምንድነው? የቃል ገንዘብ ለስጋ ሆነ ማለት ቃል ማለት ምን ማለት ነው? ቃል ማለት ከስላሴ ከሶስቱ አካላት አንዱ እግዚአብሔር ወልድ ማለት ነው። የእግዚአብሔር ልጅ እግዚአብሔር ወልድ የእግዚአብሔር ልጅ ሰው በመሆኑ ኢየሱስ ክርስቶስ አማኑኤል መድኃኔ ዓለም የተባለው የእግዚአብሔር ልጅ አብ ወልድ መንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው የምንለው። ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ከእግዚአብሔር አብ ከእግዚአብሔር መንፈስ ቅዱስ ጋር በመለኮት እኩል የሆነ ዓለማት በሱ ቃልነት የተፈጠሩት አምላክ የሆነ ፈጣሪ የሆነ ጌታ የሆነ እግዚአብሔር ወልድ ማለት ነው ቃል ስንል። ስለዚህ የቃል ገንዘብ ለስጋ ሆነ በተዋህዶ ምን ማለት ነው? የቃል ገንዘቡ ምንድን ነው? ቃል ማለት ተነጋግረናል፣ እግዚአብሔር ወልድ ማለት ነው። ከስላሴ አንዱ እግዚአብሔር ወልድ ነው። የቃል ገንዘቡ ምንድን ነው? ፈጣሪነት፣ አምላክነት፣ እግዚአብሔርነት፣ ጌትነት፣ ምሉእነት በሰማይም በምድርም በሁሉም ቦታ መገኘት፣ የሚሳነው ነገር አለመኖር፣ ኃያልነት፣ አሸናፊነት፣ ዘላለማዊነት፣ ይህ ሁሉ የቃል ገንዘብ ለስጋ ሆነ። ስጋ ማን ነው? ከወላዲተ አምላክ ከድንግል ማርያም ማህፀን ከሷ የተከፈለው አካል ከስጋዋ ስጋን ከነፍሷ ነፍስን እንደ ማንኛችንም ሕፃናት በድንግል ማርያም ማህፀን አሁን ያ ከዚህ ዘላለማዊ ከዚህ መለኮታዊ አካላዊ ቃል ጋር ከድንግል ማርያም የተወሰደው ስጋ ነፍስ እንደ ማንኛችንም ሰው እንደ ማንኛችንም ሕፃን እንደ ማንኛችንም ሰው ያ ስጋ የምንለው ያን ነው። ከድንግል ማርያም የተወሰደው ስጋ ነፍስ እንደ ማንኛችንም ሕፃን ያ የሚጨበጠው የሚዳሰሰው ያ ደካማው ያ ፍጡሩ ከዚህ ከማይመረመረው እግዚአብሔር ወልድ ጋር ከእግዚአብሔር ፈጣሪ ከሆነ እግዚአብሔር ወልድ ጋር አምላክ ከሆነ እግዚአብሔር ወልድ ጋር እግዚአብሔር ከሆነ እግዚአብሔር ወልድ ጋር ጌታ ከሆነ እግዚአብሔር ወልድ ጋር ምልአቱ ከማይወሰነው እግዚአብሔር ወልድ ጋር ሁሉን አሸናፊ ከሆነው እግዚአብሔር ወልድ ጋር ዘላለማዊ ከሆነው እግዚአብሔር ወልድ ጋር ሕያው ከሆነው እግዚአብሔር ወልድ ጋር ቅዱስ ከሆነው እግዚአብሔር ወልድ ጋር ተዋሃደ። ሲዋሃድ ይህን ሁሉ የእግዚአብሔር ወልድን ሀብት ሀብቱ አደረገ ስጋ። የቃል ገንዘብ ለስጋ ሆነ ማለት ስጋ ሊሰራው የማይችለው የአካላዊ ቃል ስራ በስጋ ተገለጠ ማለት ስጋ የማይሰራው የአካላዊ ቃል የእግዚአብሔር ወልድ ስራ በስጋ ተገለጠ። ስጋ ሰራ ስለተዋሃደ። ለምሳሌ ያህል በድንግልና ድንግልና እንዳለ በዝግ ድንግልና በህቱም ድንግልና መወለድ የረቂቅነት ስራ ነው። ይህ የፍጥረት የሚዳሰስ የሚጨበጥ የሰው ስራ አይደለም። የእመቤታችን ድንግልና ሳይዛባ እንዲሁ ተወለደ በተአምር። ለምን? ያን ረቂቁን የማይታየውን አካል ስጋ ግዙፉ አካል ገንዘቡ ስላደረገ ስለተዋሃደ፣ ያለመቀላቀል ያለመለያየት ስለተዋሃደ በድንግልና ተወለደ። ድንግልናዋ እንዳለ ስለተዋሃደ ያን ስጋ ፈጣሪነትን አምላክነትን አካላዊ ቃልን ስለተዋሃደ እውራንን አበራ፣ አንካሳንን አረታ፣ ለምጻምን አነጻ፣ አጋንንትን አባረረ፣ ሕሙማንን ፈወሰ፣ ሙታንን አስነሳ። አምላክ ብቻ ሊሰራው የሚገባውን ስራ ስጋ ሰራ። ከአምላክ ጋር ተዋህዶ በተዋህዶ ሰራ። በሞተ በተቀበረ ጊዜ መቃብሩ ሳይከፈት በከባድ ድንጋይ እንደተዘጋ ስጋ ተነሳ። ለምን? ምንም ግዙፍ ነገር፣ የተቆለፈ ነገር፣ የተዘጋ ነገር የማያስቀረውን ኃያል ረቂቅ አካላዊ ቃል እግዚአብሔርን ስለተዋሃደ መቃብሩ ሳይከፈት ተነሳ። ስለተዋሃደ በክብር አረገ። ከአካላዊ ቃል ጋር ተዋህዷልና። ማረግ ብቻ አይደለም፣ በኪሩቤል ላይ ተቀመጠ። ያ ውዳቂ ስጋ፣ ያ በእግረ አጋንንት የተረገጠ ስጋ፣ ያ የወደቀ ስጋ፣ ያ የሞተ ስጋ በክብር አረገ። በአብ ቀኝ በኪሩቤል ላይ ተቀመጠ። በተዋህዶ በኪሩቤል ላይ ተቀመጠ፣ ከመላእክት በላይ ሆኖ። አያችሁ፣ ኪሩቤል ማለት ዙፋኑን የሥላሴን ዙፋን መንበረ ሥላሴን የያዙ መላእክት ናቸው። ስለዚህ በተዋህዶ የኛ ስጋ ኪሩቤል ላይ ተቀመጠ። መላእክት ተሸከሙት፣ መላእክት ተገዙለት፣ መላእክት ሰገዱለት፣ መላእክት አመሰገኑት። ስለተዋሃደ ያን ስጋ ማለት ይህ ስጋ ያን አካላዊ ቃል እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘብ ለስጋ ስለሆነ በተዋህዶ የሚጨበጠው የሚዳሰሰው ስጋ የማይጨበጠውን የማይዳሰሰውን ኃያል እግዚአብሔርን ስለተዋሃደ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል፣ ከድንግል ማርያም የተወለደው የማይሞተው የማያልፈው ቅዱስ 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 እግዚአብሔር ተባለ በተዋህዶ ስጋ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ ተባለ። በዮርዳኖስ የተጠመቀው በእንጨት ላይ በቀራንዮ የተሰቀለው እሱ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ተባለ። ተሳሃለነ እግዚኦ ይቅር በለን አቤቱ ይቅር በለን ተባለ። ለምን? የቃልን ገንዘብ ገንዘቡ ስላደረገ ስጋ በተዋህዶ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ተባለ ውስተ ሰማያት። ዘተንሥአ እሙታን ከሙታን የተነሳው ዐርገ በስብሐት ውስተ ሰማያት ወደ ሰማይ ያረገው ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ፣ በአባቱ ቀኝ ተቀመጠ ተባለ። ወነበረ በየማነ አቡሁ ዳግመ ይመጽእ ይኰንን ሕያዋነ ወሙታነ፣ ዳግም ይመጣል ሙታንና ሕያዋንን በሙታንና በሕያዋን ላይ ይፈርዳል ተባለ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ተብሎ ተመሰገነ። ከዚያ ድሮ ይመሰገንበት በነበረ ምስጋናው ስጋ አካላዊ ቃልን ስለተዋሃደ ከአብ ከመንፈስ ቅዱስ ጋር ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ይእዜኒ ወዘልፈኒ ለዓለም ወለዓለመ ዓለም አሜን ወአሜን ለይኩን ለይኩን ቅዱስ ስሉስ እግዚአብሔር ሕያው ተሣሃለነ ተብሎ ተዘመረለት። ለምን? ይሄ ስጋ ያን ረቂቁን አካል አካላዊ ቃል የቃልን ገንዘብ የእግዚአብሔር ወልድን ገንዘብ ገንዘቡ ስላደረገ ስጋ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ተባለ። በክብር አረገ የኛ ጌታ በአባቱ ቀኝ ተቀመጠ። ዛሬ በአባቱ ቀኝ ተቀምጦ የቤተ ክርስቲያን ራስ ሆነ። የኛ ሰውነት በኪሩቤል ላይ ተቀምጦ የቃልን ገንዘብ ገንዘቡ ስላደረገ ያለመቀላቀል ያለመለያየት ስለተዋሃደ እግዚአብሔር ወልድን በኪሩቤል ላይ ተቀምጦ የቤተ ክርስቲያን ራስ ሆነ። ዛሬ የሁላችን ራስ ኢየሱስ ክርስቶስ ነው በአብ ቀኝ የተቀመጠው። ያ ጌታ ዳግም ይመጣል ነው የሚለው። ያ ጌታ ዳግም ይመጣል፣ ዓለማትን ያሳልፋል፣ ሙታንን ያስነሳል። ከዚያ በኋላ የእሱ የሆኑትን ይስባል። ማግኔት ነው። ሰው የዘራውን ነው የሚያጭደው። በማንም ላይ አይፈርድም። ይፈርዳል ተባለ እንጂ ይጠራል ነው። የእሱ የሆኑትን በነፃ ፈቃዳቸው የእሱ ሆነው የኖሩትን ይጠራል። በቀኝ ይቆማሉ። ማግኔት ነው። በዓለም ዙሪያ እሱ ሲገለጥ የእሱ የሆኑት ወደ እሱ ይመጣሉ። ባህሪያቸው፣ ነፃ ፈቃዳቸው፣ ምርጫቸው፣ እምነታቸው ያመጣቸዋል። ብዙ መዳቦች፣ ብዙ ቆርቆሮዎች፣ ብዙ ብረትነት የሌላቸው አርቲፊሻሎች ባሉበት መካከል ብረትነት ያላቸው ነገሮች ቢኖሩ ምንድነው የሚላከው? ብረቶች እንዲሰበሰቡ። ንገሩኝ እባካችሁ። ብዙ መዳቦች፣ ብዙ ቆርቆሮዎች፣ ብዙ አርቲፊሻሎች፣ ብዙ ብረት መሰሎች ባሉበት መካከል ብረት ይኖራል። ብረቱን ከነዚህ አርቲፊሻሎች ለመለየት ምንድነው ማድረግ ያለብን? ማግኔት መላክ ነው። ማግኔቱን በዚያ አካባቢ ስናንዣበው ብረትነት ያላቸው የብረት ተዘምዶ ያላቸው በራሳቸው ይመጣሉ፣ ይሰበስባቸዋል፣ ያስቀምጣቸዋል። ብረትነት የሌላቸው ይቀራሉ። ስለዚህ ክርስቶስነት ያላቸው በክርስቶስ ሕይወት ያላቸው እውነተኞች ክርስቲያኖች በሱ ማግኔትነት ይሰበሰባሉ። በሱ ጠሪነት ወደሱ ይመጣሉ፣ በቀኙ ይቆማሉ። ንዑ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት። ዓለም ማለት አባቴ ዓለም ከመፈጠሩ በፊት ያዘጋጀላችሁን የዘላለም መንግስት ውረሱ የሚል ድምፅ ይሰማሉ። ያውላችሁ ያ ተስፋችን ነው። በአብ ቀኝ የተቀመጠ ያ በአብ ቀኝ የተቀመጠው ዛሬ ያ የሚጨበጠው የሚዳሰሰው ያ ባጭር ቁመት በጠባብ ደረት የሚታየው እሱ ምልአቱ በሰማይም በምድርም ስለሆነ የሌለበት ስለሌለ ዛሬ ከኔና ከእናንተ ጋር አሁን በመካከላችን ባልና ሚስት ቁጭ ብለው በፍቅር ሲጸልዩ አብሮ ነው። ልጆችና ወላጆች በአንድ ላይ በፍቅር ሲጸልዩ አብሮ ነው። ካህናትና ምዕመናን አንድ ላይ ሆነን ስንጸልይ አብሮ ነው። ባልንጀራሞች አብረው ሲጸልዩ አብሮ ነው። ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት ሁሉ እኔ አለሁ ነው የሚለው። ስለዚህ እንቲአሁ ለቃል ኮነ ለስጋ፣ የኃይለኛው አካላዊ ቃል ገንዘብ ለደካማው ስጋ ስለሆነ ደካማው ስጋ የኃይለኛውን አካላዊ ቃል ገንዘብ ገንዘቡ ስላደረገ ደካማው ኃይለኛ ሆነ። ደካማው ኃይለኛ ከመሆኑ የተነሳ ሞትን አሸነፈ፣ በክብር አረገ፣ በአባቱ ቀኝ ተቀመጠ። ዳግም ይመጣል፣ ዓለማትን ያሳልፋል። የሚሳነው ነገር ስለሌለ ሙታንን ይጠራል፣ ያስነሳል፣ ከልጆቹ ጋር ለዘላለም ይኖራል። የሚሳነው ነገር ስለሌለ ያ የሆነው ለምንድን ነው? ደካማው ኃይለኛውን ስለተዋሃደ። በጣም ጥሩ። ሁለተኛው አረፍተ ነገር ምንድን ነው ነበር?
ሁለተኛው አረፍተ ነገር ምንድን ነው? እንቲአሁ ለቃል ኮነ ለስጋ ብያለሁ። ወእንቲአሁ ለስጋ ኮነ ለቃል። አስደናቂው ነገር እዚህ ላይ ወእንቲአሁ ለስጋ ኮነ ለቃል፣ ወእንቲአሁ ለስጋ ኮነ ለቃል። እዚህ ላይ ነው የሚያስገርም። እዚህ ላይ ነው እግዚአብሔር የቱን ያህል እንደሚወደን እንደሚያፈቅረን የሚያስደንቀው እጹብ ነገር እዚህ ላይ ነው። አባቶቻችን የሚገርመው ይላሉ፣ እግዚአብሔር ዓለማትን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ የረቀቀ ነው፣ የሚገርም ነው፣ የሚደንቅ ነው። ሰውን የቱን ያህል ቢወድ ነው አሉ አባቶቻችን። አያችሁ፣ እንቲአሁ ለስጋ ኮነ ለቃል። የስጋ ገንዘብ ደግሞ የቃል በመሆኑ በተዋህዶ ከስጋ ጋር በመዋሃዱ ከኛ ሰውነት ጋር በመዋሃዱ እግዚአብሔር ወልድ ያለመለያየት ያለመጠፋፋት ያለመለያየት ከኛ ስጋ ጋር በመዋሃዱ ምክንያት የማይጨበጠው የማይዳሰሰው የሚጨበጥ የሚዳሰስ ሆነ። ሰማያት የማይችሉት በአንዲት ድንግል ማኅፀን እንደ ማንኛችንም ሕፃናት በማኅፀን 9 ወር ከ5 ቀን ተቀመጠ። እንደ ማንኛችንም ሕፃናት በእናታችን ማኅፀን ሳለን ከእናታችን በመለኮት ጥበብ በምናገኘው ምግብ በማኅፀን እንደምናድግ ከወላዲተ አምላክ ከድንግል ማርያም እንደ ማንኛችንም ሕፃናት ምግብን በማኅፀን እየተመገበ 9 ወር ከ5 ቀን ቆየ። መመገብ ባህሪው ያልሆነ ባህሪ የሆነ የኛም ባህሪ ስለተዋሃደ እንደ ማንኛችንም ተወለደ። ምንም በተአምር በሕቱም ድንግልና ቢወለድም ስንወለድ እንደምናለቅስ አለቀሰ። ተወልደን ልብስ እንደሚያስፈልገን ስለሚበርደን ልብስ ለበሰ። እንደ ማንኛችንም የእናቱን ጡት ጠባ። እንደ ማንኛችንም ቀስ በቀስ አደገ። ሱራፌል፣ ኪሩቤል፣ ቅዱሳን መላእክት ያለምንም ማቋረጥ ቅዱስ ቅዱስ እያሉ የሚያመሰግኑት አምላክ አበ እመ እያለ ታዘዘ። ለድንግል ማርያም ታዘዘ። ለአሳዳጊው ለጠባቂው ለዮሴፍ ታዘዘ። ለጎረቤቶች ታዘዘ። ለታላላቆቹ ታዘዘ። እንደ ማንኛችንም ተማሪዎች ተማረ። ለአርአያነት ለምሳሌነት ነውና የእኛን ጥምቀት ለመባረክ እንደ ማንኛችንም ተጠመቀ። ጾማችንን ለመባረክ እንደ ማንኛችንም እንደ ሙሴ ጾመ። 40 ቀን 40 ሌሊት እህል ውሃ ሳይቀምስ እንደ ማንኛችንም ሰው ሆኗልና ተራበ። በተራበ ጊዜ ዲያብሎስ ፈተነው፣ ትኩስ ዳቦ አመጣለት ሱባኤውን እንዲሽር ሱባኤውን እንዳይጨርስ ፈተነው። ፈተናን ሁሉ አለፈ። እንደ ማንኛችንም ተዘዋውሮ አስተማረ። ለአስተማሪዎች በኩርና ምሳሌ ሆነ። በማስተማር ጊዜው ብዙ መከራ ደረሰበት። ቅድም የቃልን ገንዘብ ገንዘብ በማድረጉ ተአምራት እንዳደረገ ሁሉ ቃል ደግሞ የስጋን ገንዘብ ገንዘብ ስላደረገ አንድ ሰው ሲያስተምር የሚደርስበት ፈተና ሁሉ ደረሰበት። ከመጀመሪያው ጀምሮ እስከ ቀራንዮ ድረስ በጉባኤው አንድም ቀን ቃሉን በቀና ልቦና ሁሉም አያዳምጡትም ነበር።
ብዙዎች በቀና ልቡና የሚያዳምጡትን ያህል ጥቂቶቹ ደግሞ ከሳሾቹ ነበሩ። የሚለውን ቀና ትምህርት የሚያጣምሙ ነበሩ። ተርጉመው ስሙን የሚያጠፉ ነበሩ። ሁልጊዜ በጉባኤው እየተከታተሉ የሚያጠምዱት ነበሩ። እንደ ዛሬው ቪዲዮ ካሜራ ቢኖር፣ እንደ ዛሬው በጡት በኪስ እየተሸሸገ የሚቀረጽበት ቴፕ ቢኖር እንዴት ሊያደርጉት ኑሮ ነው። በዚያ በኋላ ቀር ተንኮል፣ በኋላ ቀር ሴራ 3 ዓመት ሙሉ በየጉባኤው በዋለበት ባደረበት እየተከታተሉ ቀና ትምህርቱን የሚያዳምጡ ያሉትን ያህል ትምህርቱን የሚያጣምሙ ከሳሾች ነበሩ። ተብትበው ተብትበው እውነቱን ውሸት አድርገው ቀናውን የእግዚአብሔር ቃል አጣመው ተርጉመው እንዲህ ሲል እንዲህ ማለቱ ነው ብለው ሌላው ሳይቀር ያነጻቸው ለምጻሞች፣ ያረታቸው አንካሶች፣ የፈወሳቸው በሽተኞች፣ ዓይን የሰጣቸው ዕውራን፣ ሰውነታቸው የረታው የሰለሉ ሽባዎች፣ ከሙታን ያስነሳቸው ሙታን እነሱ ሳይቀሩ አብረው ስቅሎ ስቅሎ አሉ። አብረው ወነጀሉት፣ አብረው ከሰሱት። እንደ ማንኛችንም እንደነ ቅዱስ ጳውሎስ እንደነ ቅዱስ ጴጥሮስ ከመጀመሪያ ጀምሮ እንደ ማንኛቸውም እውነተኞች ሐዋርያት በኩርም ለመሆን ነውና ምሳሌም ለመሆን ነውና በዳኞች ፊት ቀረበ፣ ተመረመረ፣ ተከሷልና ተፈረደበት። እጆቹ እግሮቹ እንደ ብራና ተወጠሩ፣ ተገረፈ፣ ጀርባው ተተለተለ፣ ስጋው ተዘለዘለ፣ የጀርባው ስጋ አለቀ፣ ደሙ እንደ ውሃ ገረፈ፣ ደሙ እንደ ውሃ ጎረፈ፣ አጥንቱ ተቆጠረ፣ እጆቹን እግሮቹን ቸነከሩት፣ በመስቀል ላይ ሰቀሉት፣ ተጠማ። የስጋን ገንዘብ ገንዘቡ ስላደረገ በመስቀል ላይ ተሰቀለ። ከዚያም በፊት አባት ሆይ ፈቃድህ ቢሆን ይህን ጽዋ ከኔ አርቅልኝ አለ። ለምን ማለት የሚገባውን ደካማውን ስጋ ገንዘቡ ስላደረገ በተዋህዶ አካሉ ስላደረገው ተጠማሁ አለ። በተጠማ ጊዜ እኛ ክፉዎች ሰዎች መራራ ሐሞትን ሰጡት፣ ጠጣው። በጥም ጊዜ መራራ ሐሞት እንዴት ተብሎ ነው የሚጠጣው? በጣም ከባድ ነው። እንደ ማንኛችንም ማንኛቸው እውነተኞች ሐዋርያት በመስቀል ላይ በጣየ ሞት ላይ እንደሚሰቃዩት ተሰቃየ። ከስቃዩ ብዛት የተነሳ አምላኬ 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 ለምን ታደገኝ ያለው፣ አምላኬ አምላኬ ለምን ተውኸኝ አለ። ማለት የሚገባውን ደካማ ስጋ ገንዘቡ ስላደረገ ስለተዋህዶ ለምን ተውኸኝ ስቃይ በዛብኝ አለ። በጣም የሚገርማችሁ በዚያ ስቃይ ላይ ያለ የሚያሰቃዩት ሰዎች አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ አለ። የሚያደርጉትን አያውቁትምና ይቅር በላቸው ብሎ ጸለየ። አያችሁ፣ እንደ ሰም ማቅለጥ ሲችል፣ እንደ ገል መከስከስ ሲችል፣ እንደ አመድ አድቆ በነፋስ ፊት ያለ ትቢያ ማድረግ ሲችል እንደማይችል ሆነ። ለምን? የማይችለውን አካል ገንዘቡ ስላደረገ። መሞት የማይገባው እሱ የስጋን ገንዘብ ገንዘብ ስላደረገ አባት ሆይ ነፍሴን ተረከብ ብሎ ነፍሱን አስረከበ። መሞት የማይገባው በስጋ ሞተ። መቀበር የማይገባው በሶስት ክንድ ከስንዝር መሬት ተቀበረ። ለምን? የስጋን ገንዘብ እንቲአሁ ለስጋ ኮነ ለቃል ማለት አዎ የቃል የስጋ ገንዘብ ለቃል ስለሆነ። አያችሁ፣ በሰማይና በምድር የመላ አምላክ ምልአቱ በኪሩቤል እንዳለ ቢሆንም ተወስኗልና የስጋን ገንዘብ ገንዘቡ አካሉ አድርጓልና በሶስት ክንድ ከስንዝር መሬት ተቀበረ።
በሦስተኛው ቀን ይክበር ይመስገን ከሙታን ተለይቶ ተነሳ። ያ ደካማ ሥጋ ከሙታን ተለይቶ ተነሳ። ለምን ወደ ቀደም እንትናችን እንመለስ። አካላዊን ቃል ኃይለኛውን ስለተዋሃደ ይሄ ደካማው ከሙታን ተነሳ፣ በክብር አረገ፣ በአባቱ ቀኝ ተቀመጠ። ቅድም እንዳልነው በተዋህዶ ይህ ድንቅ አምላክ ነው አምላካችን። ይህ ድንቅ አምላክ የተዋርዶ ስራውን ሁሉ ፈጽሞ በአባቱ ቀኝ ተቀመጠ ማለት ዛሬ የምናስበው ወደ ቀደመ ክብሩ ተመለሰ። እንደ ትናንትናው እያለቀሰ፣ እንደ ትናንትናው እየቃተተ፣ እንደ ትናንትናው እየተሰደበ፣ እንደ ትናንትናው እየተተፋበት፣ እንደ ትናንትናው እየወደቀ እየተነሳ፣ እንደ ትናንትናው እየተራበ እየተጠማ፣ እንደ ትናንትናው እየበላ እየተጠጣ፣ እንደ ትናንትናው እየተወነጀለ እየተከሰሰ አይደለም። ዛሬ ያለው ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እየተባለ ነው። በራእየ ዮሐንስ ላይ ተጽፎ እንደምናገኘው ቅዱስ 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 ሰማይና ምድርን ፈጥረሃልና ስለ ፈቃድህም ሆነዋልና ምስጋና ላንተ ይገባል። ዛሬ እሱ የሚመሰገን አምላክ ነው። ዛሬ እሱ ሁላችን በጉልበቶቻችን የምንንበረከክለት፣ ከንፈሮቻችን ትቢያ እየላሱ መሬት የምንስምለት፣ ይህን በማድረጋችን የምንባረክለት አምላካችን ነው። ዛሬ እግዚአብሔር ወልድ ኢየሱስ ክርስቶስ በአብ ቀኝ ተቀምጦ ዛሬ የእኛን ምሕረት እንደ ዝናብ እያፈሰሰ ነው። ዛሬ የእኛን የኃጢአት ራቁትነት ገመናችን በቸርነት ልብሱ እየሸፈነ ነው። ዛሬ ርኩሰታችን በቸርነቱ በምሕረቱ በይቅርባይነቱ በኃጢአት አስተስረይነቱ እሱ ዛሬ ኃጢአታችን እያስተሰረየ በንስሐ በቅዱስ ቁርባን ሕይወታችን እየቀደሰ እያነጻ ዛሬ ሐዋርያትን ወደ ዓለም ዙሪያ ሁሉ እየላከ ወንጌላውያንን ሁሉ እያበዛ ዛሬ በኢንተርኔቱ፣ ዛሬ በኬብሉ በቴሌቪዥኑ፣ ዛሬ በጋዜጣው፣ ዛሬ በቴሌቪዥኑ፣ ዛሬ ሰማዩም ምድሩም ቃሉ ይፈጸም ዘንድ ለሱ ምስክር ሆኗል። ምን አለ ጌታ ስለ መምጣቱ ሲጠይቁት ቀኑን አልነግራችሁም ግን ምልክቱን ልንገራችሁ ብሎ ምልክቶችን ሁሉ ከነገረ በኋላ አንዱ ከምልክቶች ይህ የመንግስት ወንጌል በዓለም ዙሪያ ሁሉ ይሰበካል። ዛሬ የኛ ጌታ ዛሬ በወደዳቸው ሁሉ አድሮ ቃሉን እያሰራጨ ነው። እኛም የምንኖረው በዳግም መምጣቱ በተስፋ ትንሣኤ ሙታን ነው የምንኖረው። ለአሜሪካ ኑሮ አይደለም የምንኖረው፣ ለዚህ ዓለም ብቻ አይደለም። እኛ የምንኖረው ለሚመጣው ተስፋ ነው። የኛ ጌታ ደካማውን ኃይለኛ አድርጎ በተዋህዶ አካላዊ ቃል እግዚአብሔር ወልድ የወደቀውን ደካማውን ስጋ ከሱ ጋር አዋህዶ ከኃይለኛው ጋር ደካማውን ኃይለኛ አደረገው፣ የተዋረደውን በኪሩቤል ላይ አከበረው። እግዚአብሔር የተመሰገነ ይሁን። ምንማረው ምንድነው ከዚህ? ኃይለኛው ደካማውን ገንዘቡ አድርጎ ደካማውን ኃይለኛ አደረገው፣ ደካማውን አከበረው፣ ሙቱን ሕያው አደረገው፣ ድሃውን ባለጸጋ አደረገው፣ የመንፈስ ባለጸጋ። ምንድነው የምንማረው? ቃሉ የሚለን ምንድነው? እኔ እንዳደረግኩ እናንተም በደረጃችሁ አድርጉ ነው። እግዚአብሔር ስጦታውን የሰጣቸው ነቢያት፣ እግዚአብሔር ስጦታውን የሰጣቸው ሐዋርያት፣ እግዚአብሔር ስጦታውን የሰጣቸው ሰማዕታት፣ እግዚአብሔር ስጦታውን የሰጣቸው ጻድቃን በመንፈስ ዓለምን ድል ያደረጉ ኃይለኞች ነበሩ። እነዚህ ኃይለኞቹ ግን በማስተማራቸው፣ በጸሎታቸው፣ በምልጃቸው፣ በቃል ኪዳናቸው ከደካሞቹ ከኛ ጋር ሆኑ። በሚችሉት ሁሉ እኛን ደካሞቹን ረዱ። እኛን ደካሞቹን ረዱ ማለት ከኃይለኛው ከክርስቶስ ጋር አገናኙን። የኛ ደካማ ሕይወት፣ የኛ ደካማ ስጋ ኃይለኛውን ክርስቶስን በእምነት ሲያገኝ እኛም የክርስቶስ ማደሪያዎች ስንሆን በጥምቀት ሁለተኛ ተወልደን የእግዚአብሔር ልጆች ስንሆን ኃይለኞች ሆኑ። ኃጢአትን በክርስቶስ ቸርነት በስጋው ደግሞ የምናሸንፍ፣ መቃብርን የምናሸንፍ፣ ሞትን የምናሸንፍ፣ ዲያብሎስና ሰራዊቱን የምንቀጠቅጥ እኛ ካወቅንበት እውነተኛ ልጆቹ ከሆን የእግዚአብሔር ልጆች ደካሞቹ ዓለምን እንዲያሸንፉ አደረጉ። እግዚአብሔር የገንዘብ ባለጸጋ ያደረጋችሁ፣ እግዚአብሔር የእውቀት ባለጸጋ ያደረጋችሁ፣ እግዚአብሔር የጤና ባለጸጋ ያደረጋችሁ፣ እግዚአብሔር የመልካም ነገር ሁሉ ባለጸጋ ያደረጋችሁ፣ ገንዘብ ከሌለን ጋር፣ ዕውቀት ከሌለን ጋር፣ ጉልበት ከሌለን ጋር፣ ጤና ከሌለን ጋር፣ ከደካሞቹ ጋር የቱን ያህል ተዋህዳችኋል? የቱን ያህል ለመተጋገዝ ተዘጋጅተናል? የቱን ያህል ያለው ከሌለው ጋር አብሮ ለመብላት፣ አብሮ ለመጠጣት፣ አብሮ መከራውንም ደስታውንም አብሮ በህብረት ለመሳተፍ የቱን ያህል ዝግጁዎች ሆነናል? ተዋህዶ ማለት ይሄ ነው። እየተግባባን ነው። ተዋህዶ ማለት ይሄ ነው። ተዋህዶ ማለት ደጋግመን እንደተነጋገርነው ሁሉ ተዋህዶ ማለት ነጩ ክርስቲያን፣ ቢጫው ክርስቲያን፣ ጥቁሩ ክርስቲያን፣ ቀዩ ክርስቲያን ራሳቸው ክርስቶስ ሆኖ እነሱም አንድ አካል መሆናቸውን ሲያምኑ ነው ተዋህዶ ማለት ነው። የነጭነት ቀለም፣ የጥቁርነት ቀለም፣ የቢጫነት ቀለም፣ የቀይነት ቀለም ሳያግዳቸው በክርስቶስ ደም አንድ መሆናቸውን፣ አንድ አካል መሆናቸውን ሲያምኑ ተዋህዶ ማለት ነው። አውሮፓዊነት፣ አሜሪካዊነት፣ አፍሪካዊነት፣ አህጉር፣ ክፍለ ሀገር ሳይበግራቸው፣ ሳይገታቸው፣ ሳይጋርዳቸው አንድ የሆኑ እንደሆን ያ ነው ተዋህዶ ማለት። ከዚህም ደግሞ አነስ እያልን ስንመጣ ወደ ሀገራችን የኢትዮጵያ ቤተክርስቲያን ተዋህዶ ናት ማለት ኦሮሞውን ክርስቲያን፣ አማራውን ክርስቲያን፣ ትግሬውን ክርስቲያን፣ ትግሬነት፣ አማራነት፣ ኦሮሞነት ሳይጋርደው ሳይበግረው ቋንቋ፣ ጎሳ፣ ቀለም፣ ስልጣን፣ ገንዘብ፣ ወገን፣ ጉልበት፣ ሀብት ሳይበግረው አንድ መሆናችንን ስናምን ተዋህዶ ማለት ነው። በቤተ ክርስቲያናችንም አንድ አካል መሆናችን የኃጢአተኛውን ኃጢአት መሸፈን ስንችል፣ የደካማውን ድካም መሸነፍ ስንችል ተዋህዶ ማለት ያ ነው። ሚስት በጠባይ በነገር ሁሉ ደካማ ስትሆን ባል በተሰጠው እውቀት በተሰጠ መንፈሳዊ ኃይል ደካማ ሚስቱን በሁሉም ነገር ሲያበረታት ነው፣ ሲያጽናናት ነው፣ ሲችላት ነው፣ ሲታገሳት ነው። ሚስትም ደካማ ቢሆንባት ባሏ ስትታገሰው፣ ገመናውን ስትሸፍን፣ ደካማነቱን ሁሉ ስትሸክም፣ እሷ ብርቱ የሆነችው ደካማውን እሱን ብርታት ስትሆነው ተዋህዶ ማለት ይሄ ነው። የተዋህዶ ምስጢር ይሄ ነው። ስለዚህ ገነት በተዋህዶ ነው። መንግስተ ሰማያት በተዋህዶ ነው። ዘላለማዊነት በተዋህዶ ነው። በተናጠል የለም። በመንግስተ ሰማያት ለብቻ የነጭ አህጉር የለም፣ የቢጫ አህጉር የለም፣ የጥቁር አህጉር የለም፣ የጥቁር የእንትን አህጉር የለም። በመንግስተ ሰማያት አንድ አይነት ሰዎች በተዋህዶ ነው እዚያ ውስጥ የሚገባው። በፍቅር ነው እዚያ ውስጥ የሚገባው። በመንግስተ ሰማያት ቡድን የለም። በእግዚአብሔር መንግስት በገነት በተዋህዶ ነው። በክፍለ ሀገር አይደለም፣ በጎንደሬነት አይደለም፣ በሸዋነት አይደለም፣ በወለጋነት አይደለም፣ በሐረርነት አይደለም፣ በጎጃሚነት በወሎነት አይደለም፣ ወይም በኦሮሞነት አይደለም፣ በትግሬነት አይደለም፣ በአማራነት አይደለም። በመንግስተ ሰማያት በፍቅር በተዋህዶ ነው። በመንግስተ ሰማያት በአድማ አይደለም፣ በተዋህዶ ነው። በገነት በእግዚአብሔር መንግስት በቤተ ክርስቲያን የሚገኘው ጸጋ በፍቅር በተዋህዶ በአድማ አይደለም፣ በቡድን አይደለም፣ በድርጅት አይደለም፣ በፍቅር በተዋህዶ ነው። ወደ ቀደመ ታሪካችን እንመለስ። ኢትዮጵያውያን አንድ ናቸው። ኢትዮጵያዊ ኢትዮጵያዊነቱን፣ ነብር ዥንጉርጉርነቱን ሊቀይር ይችላል ወይ ነው ያለው። ነብር በአንድ አካሉ ቀይ አለ፣ ነጭ አለ፣ ጥቁር አለ፣ ዝንጉርጉር ነው። እኛም በአንዲት ኢትዮጵያ፣ በአንዲት ቤተክርስቲያን፣ በአንዲት ሀገር ቀይ አለ፣ ጥቁር አለ፣ ጠይም አለ፣ የተለያየ ቋንቋ አለ፣ የተለያየ ጎሳ አለ። ዝንጉርጉር ነው። ዝንጉርጉርነታችን አይቀየርም። ዝንጉርጉርነታችን ግን በአንድ ክርስቶስ፣ በአንዲት ኢትዮጵያ፣ በአንዲት ቤተክርስቲያን አንድ ነው። ወደ ቀደመ ታሪካችን እንመልሰው። አፍሪካውያን በባርነት ሲቀጠቀጡ ኢትዮጵያውያን በነፃ የኖሩት በተዋህዶ ስለነበሩ ነው። በተዋህዶ አንድ ስለነበሩ ነው። ወደ ቀደመ ታሪካችን እንመለስ። ወደ ቀደመ የውላችሁ ጌታ ተዋረደ በስጋ፣ ወደ ቀደመ ክብሩ ተመለሰ። የምናስበው ያን ነው። አገራችን እስከ መቼ ነው ለማኝ ሆና ተዋርዳ የምትኖረው? አገራችን ወደ ቀደመ ክብሯ የምትመለሰው?
መሬቱ ወደ ቀደመ አረንጓዴ ጫካው የሚመለሰው፣ ማሩ፣ ወተቱ፣ ምርቱ ወደ ቀደመ ክብሩ የሚመለሰው ኃይለኛው ደካማውን ከፍ ሲያደርገው፣ አንድ ስንተባበር፣ አንድ ሰው ስንዋሃድ ነው። እግዚአብሔር የተመሰገነ ይሁን። እርገት በተዋህዶ፣ ሁሉም ነገር በተዋህዶ ስለሆነ የተዋህዶን ምስጢር ይግለጥልን። የወላዲተ አምላክ የድንግል ማርያም ምልጃ፣ የቅዱሳን መላእክት፣ የቅዱሳኑ ተራዳኢነት ሁሉ በረከታቸው ጸጋቸው በሁላችን ላይ ይደር። እግዚአብሔር የተመሰገነ ይሁን። ደህና ሰንብቱ።
ቸር ሆይ ጌታችን አምላካችን፣ ቸር ሆይ ጌታችን አምላካችን፣ የከበረ የወንጌልን ቃል ሰምተን ለመስራት አብቃን። የከበረ የወንጌልን ቃል ሰምተን ለመስራት አብቃን።